ሰላም ጤና ይስጥልን ክቡራትና ክቡራን የቱካኤል ኢንፎቴመንት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ሰላማችሁ በያላችሁበት ሁሉ ይብዛ። የመላእክት እንጀራ ስለተባለው ከሰማይ ስለሚወርደው እጅግ አስገራሚ ድንቅና ምስጢራዊ ህብስተ መና ከዚህ ክፍል በቀደሙ ሁለት መርሃ ግብሮቻችን ግርምትን አጫሪ ያልተሰሙ ጉዳዮችን አንስተናል። ከዚህ በመቀጠል መና ይሆናሉ ተብለው ስለሚገመቱት እንጉዳይ ተክል፣ የኢትዮጵያውያኑ ዋና ምግብ ጤፍና ሌሎች ተክሎች ከመና ጋር ስላላቸው ተዛምዶና ግንኙነት፣ ሳይንሱ ፈጠርኩት ስላለው መና ማምረቻ ማሽን፣ መና machine theory ምንነት እንቃኛለን። የያዝነው ጉዳይ ሰፊና ጥልቅ ቢሆንም ስለ መና ጥቂት ግንዛቤ ለመስጠት ያግዘናል። በመጨረሻ መና የነፍስ ምግብ ነው የሚባልለትን ምክንያት፣ አይነት፣ የጀመርነውን ርዕስ ቋጭተን ጥበብን እንላበሳለን። እንደ ብሉይና ሐዲስ ኪዳን መጽሐፍ ቅዱስ መና ከሰማይ ነው የወረደው። ነገር ግን የተለያዩ መለያዎችን የተመለከትን እንደሆነ መና ተፈጥሯዊ ንጥረ ነገር ነው። መና እንደ ተፈጥሯዊ ነገር ግን ልዩ ንጥረ ነገር ተደርጎ ይቆጠራል። በስድስቱ የእግዚአብሔር ፍጥረታት መፍጠሪያ ቀናት በአንዱ የተፈጠረ ድንቅ ህብስት። ብዙ ጊዜ መና ሲነሳ እንጉዳይ የተባለው የተክል አይነት አብሮ መነሳቱ ብቻ ሳይሆን እንዳውም ከሰማይ የወረደው መና ነጩ እንጉዳይ ነው የሚሉም አሉ። ነገር ግን ከዚህም በተጨማሪ በኢትዮጵያውያን ልዩ ስፍራ የሚሰጠው ተፈጭቶ ተጋግሮ እንጀራና ቂጣ የሚሆነው ጤፍ ምናልባት መና ሊሆን ይችላል የሚሉና ሌሎችንም ግምታዊ መላምቶችን ጨማምረን በዝርዝር እንይ። እስራኤላውያን በዘጸአት መጽሐፍ ውስጥ ካለው የፈርዖን ሰራዊት ሲያመልጡ በበረሃ በረሃብ ተንከራተዋል። አብዛኛዎቹ ተስፋይቷ ምድርን ከነዓንን ሳይረግጡ እዛው ቀርተዋል። በበረሃ ሳሉ ከሚጠይቁት ጥያቄ መካከልም በምድረ በዳ በረሃብ ለመጥፋት ለማለቅ ብቻ ከግብፅ መውጣት ምን አመጣው? በሰንሰለት ከመኖር በእውነት በነፃነት መሞት ይመረጣልን? እያሉ ይጠይቁ ነበር። ጽሑፉ እንደሚለው በዚህ አለመግባባት ወቅት እግዚአብሔር ሙሴን እነሆ ከሰማይ እንጀራ አዘንብልሃለሁ ብሎታል። በማግስቱ በምድረ በዳው ፊት ላይ እንደ ውርጭ ያለ ትንሽ ክብ ነገር ተኝቶ ነበር። እስራኤላውያንን ለ40 ዓመታት ደግፎ እንደቆየ የሚነገርለት መና የተባለው ከሰማይ የተላከው ምግብ የሊቃውንት፣ የተመራማሪዎችን፣ የወታደራዊ ጠበብቶችንና የሳይንቲስቶችን አእምሮ ቀልብ ስቦ ለረጅም ጊዜ በጥያቄ ወጥሮ ይዟል። ብዙዎች ስለ ብሉይ ኪዳን የመና ጽሑፍ ይዘት ላይ ፍንጭ ለማግኘት መጽሐፍ ቅዱሳዊ ጥቅሶችን አውጥተዋል፣ አውርደዋል። የሚገርመው እንቆቅልሹን አይፈቴ አድርገው የሚጨምሩት በመጽሐፍ ቅዱስ ውስጥ ያሉት የምግብ መገለጫዎች ናቸው። በሞቃት ቀናት መና በፀሐይ ይቀልጣል። ቶሎ ካልተሰበሰበ በስብሶ ትል ወልዷል። በዘጸአት ውስጥ እንደ ድንብሌ ዘር ነጭ ጣዕም ያለው ከማር ጋር እንደተሰራ ቂጣ ተብሎ ተጠቅሷል። በሌላ በኩል ዘኍልቍ ጣዕሙን ከአዲስ ዘይት ጋር ያመሳሰለው ሲሆን እስራኤላውያን በወፍጮ ይፈጩት ወይም በሙቀጫ ይቀጠቅጡት፣ በምጣድ ይጋግሩትና ቂጣ ይሰሩበት እንዴት እንደሆነ ይገልጻል። ከዚህ የባህሪዎች ዝርዝርና የምግብ አሰራር አተገባበር በተጨማሪ መና እንዲሁ ከተፈጥሮ በላይ የሆኑ የሚመስሉ ባህሪያትም ነበሩት።
ከሰንበት በፊት ባለው ቀን በሚመች በእጥፍ መጠንም ቢሆን በየቀኑ ጠዋት በድንገት ይታደሳል። ዞሃር ተብሎ በሚታወቀው የአይሁድ ምስጢራዊ አተያይ መሰረት የመና ፍጆታ ስለ መለኮታዊው ቅዱስ እውቀት ይሰጥ ነበር። ሌላው የአይሁዶች የጥበብ መጽሐፍ The Book of Wisdom የመና ጣዕሙ እንደበላው ሰው ጣዕም በአስማት ተለውጧል ይላል። ስለ መና ያለው አስተያየት ለአይሁድ ወግ ብቻ የተወሰነ አይደለም። በአዲስ ኪዳን መና በሁለቱም በዮሐንስ ወንጌልና በራእይ መጽሐፍ ውስጥ ተጠቅሷል። ኢየሱስ ከ5,000 ሰዎች መብል በኋላ ባቀረበው ስብከት ብዙም ሳይቆይ አምላክ የሰጠውን ሥጋ የሚመገብ መና ነፍስን ለዘላለም የመመገብ ችሎታ ካለው ጋር አወዳድሮ ነበር። ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ማንም ከዚህ እንጀራ ቢበላ ለዘላለም ይኖራል። በእስላማዊ ጽሑፎች ውስጥ የመና ዋቢዎችም ይገኛሉ። አንድ የሐዲስ ክፍል ነቢዩ መሐመድ የበረሃ ትሩፍን ከመና ጋር አመሳስለውታል። ለመሆኑ የበረሃ እንጉዳይ ምንድን ነው? ከህብስተ መና ጋርስ እንዴት ይገናኛል? የበረሃ እንጉዳዮች ከኢትዮጵያውያኑ መብል ጤፍም ሆነ ከየትኛውም ተክል የበለጠ ሰፊ የተመዘገበ ታሪክ አላቸው። ጥንታዊ ግሪኮችና ሮማውያን በእንጉዳይ ይገበያዩ እንደነበር ይነገራል። የበረሃው እንጉዳይ ለእስራኤላውያን ከሰማይ የወረደ መና ሊሆንም ይችላል ተብሎ ይታሰባል። የመካከለኛው ዘመን አረብ ተጓዥ ኢብን ባቱታ እንጉዳዮች በግብዣዎች እንደሚቀርቡ ጽፏል። እንጉዳይ ከመና ጋር ተያይዞ በቅዱስ ቁርአን ተጠቅሶ ይገኛል እንዲህ በሚል፦ ትሩፋል ወይም እንጉዳይ አላህ በሙሴ በኩል ወደ እስራኤል ሕዝብ የላከው መና አካል ነው። ጭማቂውም የአይን መድኃኒት ነው በሚል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደተጠቀሰው በቅዱስ ቁርአን ተጽፎ ይገኛል። ቅዱስ ቁርአን እስራኤላውያን በበረሃ ይመገቡት የነበረው እንጉዳይ ሙሉ ለሙሉ መና ነው ባይልም የመና አካል መሆኑን ግን ነግሮናል። በመካከለኛው ምስራቅ የሚገኙ የበረሃ እንጉዳዮች በመልክ ትናንሽ ድንች የሚመስሉ ከመሬት በታች የሚበቅሉ ፈንገስ ናቸው። ስር፣ ግንድ፣ ቅርንጫፍ፣ ቡቃያ ቅጠል ወይም አበባ ሳይኖራቸው እንዲሁ በዱር ይበቅላሉ እንጂ ማንም ሰው የበረሃ እንጉዳዮችን ማልማትና ማብቀል አይችልም። ከመሬት በታች የተቀበሩና እጅግ በጣም ጥቂት ወይም ብርቅ ስለሆኑ የበረሃ እንጉዳዮች ለማግኘት አስቸጋሪ ነው። ስለዚህም ዋጋቸው በጣም ውድ ነው። አንዳንዴ በኪሎ ወደ $100 ወይም ከዚያ በላይ የሚወጣ ሲሆን ከግብፅ ፈርዖኖች ጊዜ ጀምሮ ማለትም የሙሴ ዘመን እስከ አሁን ድረስ እንደ ጣፋጭ ልዩ ምግብ ይቆጠራሉ። እንዲያውም ለፈርዖኖች እንደ ምርጫ ምግብ እንጉዳዮች እንደሚቀርቡ የሚናገሩ የፓፒረስ ጽሑፎች አሉ። አስቡት፣ በበረሃ በጉዞ ላይ የነበሩት እስራኤላውያን የንጉሶችን ምግብ እየተመገቡ ነበር፣ ለዛውም የቀደምት ጌቶቻቸውን ምግብ። በፓፒረስ ጽሑፎች እንዲመዘገቡ ያደረገው ለፈርዖኖች እንጉዳይ መብላት በጣም እንደ ትልቅ ነገርና እንደ ክብር ይቆጠር ስለነበር ነው። ነገር ግን እስራኤላውያኑ በየቀኑ ይህን ያልተለመደ ጣፋጭ ምግብ በበረሃ በተትረፈረፈ መጠንና ጥራት ይመገቡ ስለነበር የቀድሞ ንጉሶቻቸውን ምቾት መፈለግና መመኘት አላስፈለጋቸውም። የበረሃ እንጉዳዮች ከሰማይ በሚመጣ መብረቅ እንደሚፈጠሩ ይታመናል። ወይም መብረቅ ኬሚካላዊ ምላሽ ስለሚፈጥር ተጓዳኝ ዝናብ በናይትሮጂን ውህደት የበለጸገ ሲሆን ይህ ደግሞ እንጉዳዮች እንዲበቅሉ የሚገፋፋ ይመስላል። የተለየው የመና አሰባሰብ ወይም ክምችት የተፈቀደም ለአርብ ቀንና ለሚቀጥሉት ቀናት በበቂ ሁኔታ የሚሰበስቡበት ነበር። ምክንያቱም ቅዳሜ ስራ እንዳይሰሩና ምንም ነገር እንዳይፈልጉ የሚከለከሉበት ሰንበታቸው ነበርና። በምዕራባዊ አረብ ባህረ ገብ መሬትና በሰሜን አፍሪካ በባዶዊን ባህል ውስጥ የበረሃ እንጉዳዮች በተለምዶ አስፈላጊ ናቸው። ትሩፋሎች በአላህ የተሰጡ ምሳሌያዊ ናቸው ተብሎም ስለሚታመን ብዙ ጊዜ በሳውዲ አረቢያ የንጉሳዊ ቤተሰብ አባላት ለምርጥ እንግዶቻቸው በክብር ይሰጣሉ። እንደ አውሮፓውያን ዘመዶቻቸው ሳይሆን የበረሃ እንጉዳዮች በአይን ይታያሉ። እያደጉ ሲሄዱ መሬቱን ይሰነጥቃሉ። በአረብና በአፍሪካ በረሃማ አካባቢዎች የሚገኙት እንጉዳዮች ከአውሮፓውያን የሚበልጡ ናቸው። ጣዕማቸው መሬታዊና ትንሽ ጨዋማ ነው። ቀለማቸው ነጭ ሲሆን አንድ ጊዜ ከአየር ጋር ሲገናኙ ወደ ግራጫ ይቀየራሉ። ከድንች ጋር ተመሳሳይ መልክ አላቸው። ስስ ስፖንጅ የመሰሉ እና ለስላሳም ናቸው። ይህ እንጉዳይ ታዲያ እውነት መና ነበር ብለን ስንጠይቅ እንዳልሆነ ከመጽሐፍ ቅዱስ እንረዳለን። የመናና እንጉዳይ ተመሳስሎሽን እኒህ። በተመሳሳይ በበረሃ ለነበሩት የእስራኤል ልጆች የተባረከችው ንጹሕ ውሃ መና ከሰማይ ወረደላቸው። በየማለዳውም በረዶ እንደሚወርድ እንዲሁ መና በላያቸው ላይ ከሰማይ ትወርድም ነበር። በአካባቢው ተርፍስ በመባል የሚታወቀው ፈንገስ ከአንዳንድ የዱር ሳር በተጨማሪ በረሃማ አሸዋ ስር የሚበቅለው ዝናብ እና ቅዝቃዜ በተቀላቀለበት ምሽት የሚበቅለው ብቸኛው ነገር ነው። ከሮማውያን ዘመን ጀምሮ ለስለስ ያለ ጣዕማቸው እንዲሁም ገንቢና የሕክምና ንብረታቸው ጥቅም ላይ ይውላሉና ለባህረ ሰላጤ ሀገራት እንደ የቅንጦት ምግብ ይሸጣሉ። ነጭ ትሩፍል በሳይንስ የበለጸገ የፕሮቲን ምንጭ እንዳለው ይታወቃል። የጤና ጥቅማ ጥቅሞችና ጭማቂያቸው የአይን በሽታዎችን ለማከም ያገለግላል። ነገር ግን ትሩፍል በባህረ ሰላጤ ገበያዎች ጣዕም ተፈላጊ ነው። አንድ የአረብ ምንጭ ጸሐፊ ለእስራኤል የተሰጣቸው ወይም የወረደላቸው መና ከወተት ይልቅ ነጭ ከማርም የበለጠ ጣፋጭ ነው ብሏል። መና ልክ እንደ እንጉዳዮች በጣም ገንቢና ከውሃ ጋር በመደባለቅ ጣፋጭ መጠጥ ይዘጋጅበትም ነበር። እንጉዳዮች በጥቂት ቀናት ውስጥ በፍጥነት ይበላሻሉ። መና ከዚህም በፈጠነ ፍጥነት ይበላሻል። እንደ አረብና መጽሐፍ ቅዱሳዊ ምንጮች እስራኤል በአንድ ጊዜ የአንድ ቀን መና ብቻ መሰብሰብ ይችላሉ፣ የተረፈው ሁሉ ይበላሻልና ይለናል። እንጉዳይ ሽቶ እንደሚሰራበትና የተለያየ ጣዕም እንዳለው ይነገራል። ይህም ከስጋ በተለምዶ የጅብ ጥላ ከምንለው የእንጉዳይ አይነት ወይም ከለውዝ ጋር ተመሳሳይነት ያለው ሲሆን ይህም እንደ እንጉዳዩ አይነት ልዩነት ነው። እንደውም መና ከምድር የበረሃ እንጉዳዮች የተሻለ ነበር። የገነትን ንጹሕ ጣፋጭ እንጉዳዮች እየበሉ ነበር። ሙሴና ተከታዮቹ ባገኙት እንግዳ ምግብ ተገረሙ። ዘጸአት ምን እንደሆነ አላወቁም በማለት ተናግሯል። እስራኤላውያን ሰማያዊ መኗቸውን በመጀመሪያ ሲያዩ የተናገሩትን በተመለከተ ትርጓሜዎችና ሊቃውንት በጣም ተለያይተዋል። King James Bible ማንሁ የሚለውን ሐረግ ይህ መና ነው ሲል ተርጉሞታል። ሌሎች ደግሞ የእስራኤላውያንን ቃል ይህ ስጦታ ነው በማለት ጥያቄ ያጫረባቸውን በተለያየ መንገድ ይተነትኑታል።
ሌሎች ደግሞ እስራኤላውያን ይህ ምንድን ነው የሚል ጥያቄ ያቀረቡበትን እንዳለ ተቀብሎታል። በመጽሐፍ ቅዱሳዊው ዘገባ መና የሚለው ስም ማንሁ ከሚለው ጥያቄ የተገኘ ነው ተብሎ ይነገራል። ትርጉሙም ምንድን ነው? ስለዚህ ቀድሞ በግብፅ ያውቁት የነበረውን እንጉዳይ አይተው ስለነበር መና ሆኖ ሲወርድ ይህ ምንድን ነው ብለው መጠየቅ አያስፈልጋቸውም ነበር። መና ይሆናል ተብለው ከሚገመቱት ውስጥ ሁለተኛው ኢትዮጵያውያን ለምግብነት የሚጠቀሙት ጤፍ ነው። ይህም ድርጭት በተባለችው ወፍ ፍንጭ ሰጪነት ነው ይህ መላምት የሚነሳው። ድርጭት በገጠሩ ክፍል ባልታጨደ ጤፍ ውስጥ ትኖራለች። ለዚህም ነው በአንድ ጽሑፍ ላይ እስራኤላውያን በበረሃ ሲጓዙ ከሰማይ ወርዶ የተመገቡት ምግብ መና ከድርጭት ጋር በመገኘቱ ምናልባትም የእኛ ምግብ የሆነው ጤፍ መና ሊሆን ይችላል ያልኩት። መና ከሰማይ ከመውረዱ በፊት ድርጭቶች ቀድመው ተገኝተው ነበርና መጽሐፍም ይህን ይለናል። ኦሪት ዘፍጥረት ምዕራፍ 16 ከቁጥር 13 እስከ 15፣ እንዲህም ሆነ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆነ፣ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች አዩ። ባዩትም ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አላቸው። በዓመታት ውስጥ በምሁራን የተራራቁ ሐሳቦች እንደ ተነሳሽነታቸው ይለያያሉ። የእጽዋት ተመራማሪዎች ሃሮልድ እና አልማ ሞልደንኬ Plants of Bible መጽሐፋቸው ላይ በጥቅሉ መና በመባል የሚታወቁ በርካታ የምግብ አይነቶች እንደነበሩ ይከራከራሉ። ከነዚህም ሶስተኛው አልጌ ነው። ከ genus Nostoc በሲና የበረሃው ወለል ምንጣፍ በማድረጉ ይታወቃል። በመሬት ላይ ያለው በቂ ጠል እንዲያድግ ሲፈቅድለት የሚታይ ነው። ሞልደንከስ በተጨማሪም በመካከለኛው ምስራቅ የሚገኙ በርካታ የሌቸን ዝርያዎች ሌካኖራ አፊኑስ፣ ኤል ኤስኩሌንታ እና ኤል ፍሩቲኮሎሳ በነፋስ ላይ ተንጠልጥለው እንደ እንክርዳድ በመጓዝ ይታወቃሉ። አልፎ ተርፎም ዝናብ ከዘነበና መሬቱ ሲደርቅ ይታያሉ። ዘላኖች ወይም አርብቶ አዳሮች የዳቦ አይነት ለመጋገር ሌቸን እንደሚጠቀሙበት ይናገራሉ። የሊች ንድፈ ሐሳብ ሞልደንከስ እስራኤላውያን መናቸውን እንዴት እንዳዘጋጁና ከሰማይ እንደወደቀ አድርገው ሊናገሩት የሚችሉት ለምን እንደሆነ ያብራራል። እስራኤላውያን መደበኛ ምግብ ባለማግኘታቸው ነፍሳቸው እንደደረቀች እንዲሰማቸው አድርጓቸዋል በማለት አምርረው የሚያጉረመርሙት ለምን እንደሆነ ለብዙ አስርተ ዓመታት ያህል አልጌ ወይም ሊችን ብቻ በመመገባቸው ለመሆኑ በእርግጠኝነት ያብራራል። የካምብሪጅ ታሪክ ምሁር አር.ኤ. ዶንኪን በተጨማሪም ኤል ኤስኩሌንታ በአረቡ ዓለም እንደ መድኃኒት የማር ወይም ተጨማሪና የመፍላት agent ሆኖ ያገለግል እንደነበር ተናግሯል።